ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቲዩብ ተከታዮች፣ በዓለም ዳርቻ የምትገኙ አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። ለሰኒ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። እንግዲህ ሀሳብ ማንኛውም አስተያየት አዲስ YouTuber እንደመሆኔ መጠን፣ አዲስ አይደለም ግን አንድ አመት አለፈኝ። ግን የት አለ ሙኒ ለምን አትሆኝም? ለምን ቪዲዮ አትሰሪም? ጠፋሽ፣ ወደ ቲክቶክ አበዛሽ ምናምን የምትሉ አላችሁ። እንግዲህ ምን ላርግ ብላችሁ ነው? እዚያ ላይም አላችሁ፣ አላሳድግም አላችሁ፣ አብረን live ገብተን አብረን በቃ እንግዲህ ሁለት አረሳችሁ። ለማንኛውም አልጠፋም፣ እመጣለሁ ኢንሻአላህ። ትንሽ የ connection ችግር አለ። ያንን እንትን ለማለት እየሞከርኩ ነው፣ live ለመግባት ማለት ነው። ግን እንደዚህ ለቪዲዮ ምናምን ነገር ደግሞ በቃ ቢለቀቅም አይታይም። እንደምታዩት ዩቲዩብ በጣም ተስፋ ያስቆርጣል። ግን ደግሞ አንድ ቀን ይሰራበታል ብዬ ስለማስብ ያው ብቅ ብቅ ማለት አይቀርም። ለምትፈልጉኝ፣ ለምታስቡኝ፣ የት ነሽ ለምትሉኝ፣ አንዳንድ comment ላይ ስገባም አንዳንድ ጓደኞች የጎራ ስል እዚህ ሀገር አለሽ ወይ ለምትሉ የእውነት በጣም ነው የማመሰግነው። ምክንያቱም በተለይ በ live ጊዜ እንደ ቤተሰብ ነበረ ስንቆጣ ስንጣላ፣ ያንን መቼም አልረሳም እና ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ቪዲዮውም እንደምታውቁት ጀማል ተያዘ ነው። ተያዘ። ጀማል መያዙ ለምን አነጋጋሪ ሆነ? እሱ ከሌሎቹ ምን ይለያል? ሴቶች ተይዘዋል፣ ህፃናት ተይዘዋል፣ ወዘተ ብቻ። ወይም እዚህ ሀገር ላይ ደግሞ መያዝ ትርጉሙ አዲስ አይደለም። አሁን ሰሞኑ በሚታየው ነገር ላይ የዘንድሮ ደግሞ ይለያል ልትሉ ትችላላችሁ። መያዙ ያው እንደ ማንኛውም ኢትዮጵያዊ ለመስራት ወጣ ከሀገሩ፣ ብዙ ስቃይ አሳልፎ ሊሆን ይችላል በባህር ስለመጣ። ይሁንና ቢሰራም ትላንትና አይታችሁ ከሆነ አሰሪዎቹ እንዳስመጡት ነበር የተናገረው። ከዛ ደግሞ ያ ነገር ያው ዛሬ ደግሞ ተያዘ። እንግዲህ በጥቆማ ነው የሚል ነገርም አለ። አበሻ አስጠቀመበት የሚል ነገር አለ። እንግዲህ ወላሁ አለም፣ ለዛ እርግጠኛ ሆኜ ቪዲዮ መስራት አልፈልግም። ምናልባት የሰው risk ቆርጦ ከሆነ፣ አበሻ ከሆነ እሱም ስደተኛ ነው። እሱም የሚኖረው የሰው ሀገር ነው። ለእሱ መልካም ማለት በዚህ ሰዓት የሚሰማው ነገር ብቻ ያስፈራል። ጠይብ አሁን ባለፈው ሰኢድ ቲክቶክ ላይ ታውቁታላችሁ፣ አበሻ ቀሚስ ምናምን የሚያስተዋውቀው ልጅ በጅዳ ላይ ምሻወር ጭማሪ እያደረጉ ነው ብሏል። አንዳንዶቹ ደግሞ ቤት ሲሰበርባቸው ቤታቸውን ምሻወር የሚሰሩት ማለት ነው፣ ቤታቸውን ሄደው በመዝጋት ያኔ ኢትዮጵያዊነታቸውን አሳይተዋል። አንዳንድ ደግሞ አውሬዎቹ ምሻወርን ይህንን ረብሻ ምክንያት በማድረግ የተለያዩ ነገሮች እያደረጉ እንደሚገኙ ነው የሚሰማው። ይሁንና ይሄ ቀንም አልፎ እንደ ታሪክ ይወራል የሆነ ቀን ማለት ነው። እና ጀማል የተያዘ ወይም አነጋገር ያደረገው ነገር ወይም ደግሞ እኔ ቪዲዮ ልሰራ የመጣሁት ከታዘብኳቸው ነገሮች ነው። እኛ የእውነት እስከዚህ ድረስ ደርሰናል ወይ እስከ ማለት፣ እኔ ማለት ምን እንደምላችሁ አላውቅም። ሰው ስደተኛ ሆኖ እንዴት ለሰው ልጅ መጥፎ ነገር ያስባል? ኦርቶዶክስን በሉት ጴንጤን በሉት ከሙስሊም ውጪ ለሆናችሁ በመጀመሪያ ማለት ነው። ለምን እንደዚህ መነጋገሪያ ማለት ለምን ለሰው ልጅ ክፋት ታስተምራላችሁ? ለምን ጥላቻ ትዘራላችሁ? ጠይብ አንቺ ስደተኛ ሆነሽ፣ አንቺ ከቤተሰቦች ተለይተሽ እዚህ ጋር ታሰረ ሀገሩ ነው የሚገባ። በመሰረቱ ሙስሊም በአንድ ነገር ያምናል፣ በአላህ፣ አላህ በወሰነው ነገር ማለት ነው። የሆነ ነገር ቢፈጸም ከሆነ ከጥሩ ስራ አንድ ባሪያውን ቢያስወጣው ከዛ የተሻለ ነገር ቢያስብለት እንጂ መጥፎ ቦታ አይጥለውም። ይሄ ነገር እርግጠኛ ይሆናል ማንኛውም ሙስሊም። እሱ ደግሞ ከወሰነው ምንም የሚያልፍ ነገር የለም። እናንተ ዘለላችሁ ጀማል ስለታሰረ እነ ሸምሰዲን የሚታሰሩ እነ ሙስጠፋ አሳቃችሁኝ፣ የእውነት አሳዘናችሁኝ። በቃ እንዴት ነው የምታስቡት ሰዎች ማለት ነው? ማለት ክርስቲያን ሆናችሁ እንዴት ይሄ ምንድን ነው የሚባለው እምነት በራሱ ማለት ነው ፈጣሪ ቢያደርገው መሰለን በእኛ ኢንሻአላህ ነው የምንለው። እንግዲህ የሆነ ነገር ለማድረግ እርግጠኛ ባልሆንበት ነገር ኢንሻአላህ እንግዲህ ምናምን አላህ ይጨምርበት እንደዛ ነገር። እናንተ ቢያንስ ያኔ የሆነ እንደ ፈጣሪ ሆናችሁ እንደ አላህ ሆናችሁ ነገራቶቹን ውስን ውስን ስታደርጉ ገረመኝ። ሸምሰዲንን ለምን ጠመዳችሁት ብዬ ራሴን ጠየቅኩኝ። ሙስጠፋን ለምን ጠመዱት ብዬ ራሴን ጠየቅኩኝ።
የጠመሩት አንድና አንድ ነገር ብቻ ነው። እሱም ሙስሊም ስለሆኑ ለሌሎቹ አይ እንደዚህ ቢሆን እንደዚህ ነው፣ እኛ ሙስሊሞች ይሄ ነገር መሄድ አለብን ብሎ ስለሚመክር ሙስጠፋን መጠሉት። ሸምሰዲንም ደግሞ ለዲኑ እንደ ማንኛውም ሙስሊም ንጽጽር ያደርጋል ባለው እውቀት። እውቀት ያለው ሰው መጥቶ ከሱ ጋር ይከራከራል እንጂ ሌላ ነገር ምንድን ነው? እንደዚህ ክፋት እስከማያደርግ ድረስ ምን አገናኛችሁ? በጣም ነው የሚደብረው ወላሂ። Comment ኦች እስኪ የሙስጠፋ page የሌላችሁ የላችሁም፣ በቲክቶክ ላይ ማለት ነው። የምታነቡት ነገር በጣም ያሳምማል። በጣም። እስኪ ከዛ እንትን ራሱ እስኪ እንየው ከ comment ኦች ስር ያለው ጉድ ማለት ነው። ይኸው ነው በቃ። አብዛኞቻችሁ በጣም ነው የሚያሳዝነው፣ ይደብርባችኋል። የምር በጣም ያስጠላባችኋል። መልካም ነገር አስቡ ለሰው ሀባቢ፣ ለሰው ልጅ መልካም አስቡ። ምክንያቱም እኔ ምን እንደሚገጥመኝ አላውቅም። የሰው ሀገር ነው ያለሁት። እኔ ምንም እንኳን ብጠላሽ፣ ምንም እንኳን ለአንቺ መጥፎ ቢኖረኝ፣ እኔ ለአንቺ እንደዚህ አይነት ነገር እስር ቤት ነው የሚያስፈራው እንጂ እኮ ሀገር ነው የምትገቢው። ምንም አይደለም። ድሃ ልትሆኝ ትችያለሽ። ከሰራህ ደግሞ የትም ያልፍልሃል። በቃ እዚህ ምናልባት በወር የምታገኘው እዛ በ3 ወር በ4 ወር ልታገኘው ትችላለህ። ምንድን ነው ይሄን ያክል ጀነት ማለት ከጀነት ወጥተህ ሲኦል ምገባ ነገር፣ ገሀነም የምትገባ ነገር ነው። ጀሀነም ምገባ ነገር ነው ያደረግከው። እንትና ጀማል ስለተያዘ ደግሞ የሞተ ነገር አስመሰላችሁት። አንዳንዶቹ ደግሞ ለቅሶ እውነት አሳዝኗችሁ ነው ያለቀሳችሁት ወላ እያላገጣችሁ ነው። አንዳንዶቻችሁ ደግሞ ክፋታችሁ በቃ እንኳን ተያዘ እሰይ እሰይ እሰይ፣ ያ ረቢ ኢትዮጵያዊነት የምር በጣም ነው የሚያስፈራው። በቃ ኢትዮጵያ ከእንደዚህ አይነት ማህበረሰብ ነው እንዴ የምኖረው? እኔ ኢትዮጵያዊ ነኝ እውነት ብለሽ ነው የምታስቢው፣ ብለህ ነው የምታስበው። በጣም ይደብርባችኋል ሰራሃ ማለት ነው። ምክንያቱም ለሰው ልጅ ክፋት አትመኙ please። ሐቅን ማለት በቃ ሐቅን እንትን ሌላው አንድ የመጨረሻ መልእክት ማስተላለፈው ነገር እና ለእናንተ በቂ መልስ ነው ብዬ የማስበው ነገር ልንገራችሁ ክርስቲያን ወገኖቻችን፣ እነዚህ ቲክቶክ ላይ በተለይ እነ ሸምሰዲን ምናምን በሚያስተላልፉት እነ መሐመድ አሚን connection አጥተው ለተወሰነ ጊዜ የሀገር እንኳን ቢገቡ ሊያቆሙ ይችላሉ እንጂ መቼም አያቆሙም። ኢንሻአላህ እስከ ህይወታቸው ፍጻሜ። ምክንያቱም እውቀት አላቸው። ጠይብ እውቀት ስላላቸው በዛ እውቀታቸው ደግሞ መጠቀም ግድ ይላቸዋል። አላህ እኮ ዝም ብሎ አይደለም አንድ እውቀት የሚሰጥህ፣ ያለ ምክንያት እውቀት አይሰጥህም። በሰጠው እውቀት ምን አደረክበት ብሎ አላህ ይጠይቃቸዋል ነገ። ስለዛ ከዚህ ሀገር ስለሄዱ ይሄ ንጽጽር ያቆማል ብላችሁ አታስቡ። ምንድን ነው ኔትወርክ አሁን ላይ እኮ ምንም ማለት አይደለም። ኔትወርክ ታስገባለህ በየቤትክ። ያው ቤተሰቦቻችን እያገኘናቸው አይደል እንዴ? ትከፍታላችሁ። ምንም አይደለም። ስንት ዩቲዩበሮች እያየናቸው ሀገር እየተጠቀሙ አይደለ? ስራ አይቁም። እናንተ አሁን የሚያስደስታችሁ ነገር ምንድን ነው? ከዚህ ሀገር ወጡና እስር ቤት ገቡ፣ ጀሀነም ገቡ አይደለም። እኔ ነገ ብታስር ምንድን ነው? በቃ የሆነ ወራት ልታሰር እችላለሁ። ምንድን ነው? ሞት እኮ አይደለም። ከሞትኩም ሞትኩኝ፣ ከላስ ቀኔ ከደረሰ ምንድን ነው? እንደዚህ ለሰው ልጅ ክፋት አትመኙ። የምር በጣም ያስጠላባችኋል። ሙስሊሞች ሆናችሁ ደግሞ ዘረኞች፣ አማራ ነኝ የምትሉ የአማራ ተወላጆች አንዳንዳችሁ ማለት ነው። እሱ ቄሮ ነበር፣ እሱ ወይኔ አላህ፣ በጣም ነው የሚያስጠላው የምር። ደግሞ ተነሳብን። ሰሞኑ ደህና አርፈን ነበረ። ይሄ በአባይ ዙሪያ ሁሉም አንድ ሆኖ ነበር። ሁሉም ኢትዮጵያዊነት ይነበብበት ነበረ። አሁን ደግሞ በቃ ሌላ አጀንዳ ተቀይሯል። እዚህ ሰሞኑ ሙስጠፋ በሆነ app ሙስሊሞችና ክርስቲያኖች ተገናኝተው live ላይ እያወሩ ነው። አግብቻለሁ፣ አላገባውም፣ እድሜ እንደዚህ ነው፣ እንደዚህ አይነት ወንድ ነው የምፈልገው፣ ሙስሊም እህት ተመለሽ ያላት። ያንን እንዴት አለ? እሱ እኮ መብቱ ነው፣ ግዴታው ነው። ሙስሊም ነው፣ ሙስሊምን ነው የመከረው። እናንተን ለምን አናደዳችሁ? ቆይ ከእናንተም የሚመሳሰል ሰው ብቻ ነው የምትፈልጉት። የምር በጣም የሚገርመኝ ነገር እንደናንተ ጨፋሪ ስትሆን፣ እንደናንተ ራቆቷ ስትሄድ፣ እንደናንተ ስትቀባጥር ትወዷታላችሁ። እፍ አንድነታችን ደስ ሲል፣ እፍ ደስ ስንል ስናምር፣ ሙስሊምና ክርስቲያን ተቻችሎ ነው የሚኖረው። ደግሞ አማርኛ ተቻችሎ እኮ ነው የሚኖረው። እኛ እኮ የተፈጠርነው ብዙ ክርስቲያን ቤተሰቦች አሉን። እኛ የመጣነው ከዛ ቤተሰብ ነው። አያታችን፣ አክስታችን፣ አጎታችን እነሱ ክርስቲያን ናቸው ትላላችሁ። ግን የእውነት ይወዷችኋል እነሱ? የእውነት ከልብ ይወዷችኋል? ከወደዷቸው እሺ፣ ቤተሰቦች ክርስቲያን ሊኖር ይችላል።
አንቺ ጓደኞችሽ ሊኖሩ ይችላሉ። እኛም ከክርስቲያን ጓደኛ ነበረን። የዛሬ አድርገውን አብረን ተምረናል፣ አብረን አድገን ተጫውተናል። ምንም እንትን የሚል ነገር እኮ የለም። ክርስቲያን ግቢ ቤት ተከራይተሽ ትኖሪያለሽ። ብዙ ነገሮች አሉ እንደ ኢትዮጵያ social life ላይ ሳስበው ስነግራችሁ ማለት ነው። ግን ደግሞ ይሄን ያክል ምንም የሆነ ነገር ሲፈጠር ይሄ ሩዝ ነጭ ሩዝ በልተን በልተን የምንነጋገረው ነገር አናውቅም። ስለዚህ እባካችሁ ለሰው ልጅ ክፉ አትመኙ እና ለነ ሸምሰዲን ለነ ሙስጠፋ ለሌሎችም ልጆች አሉ። አንድ ደግሞ ማን ነው የሚባል እንደ የሆነ ጸጉሩን እንትን አድርጎ ይመጣ ልጅ እሱም አለ። ለነሱ መጥፎ ነገር ትመኛላችሁ። ችግራችሁ ምንድነው? ይሄ ነገር ስለተናገሩ ብቻና ብቻ ነው። ወላሂ በጣም ትሳዝናላችሁ። እስኪ ለምን ማለት ለምን የሚለው ነገር እንኳን ጥያቄ ይፍጠርባችሁ ለራሳችሁ። እምነታችሁ እንደዚህ ነው እንዴ? ቆይ እኔ እንጃ። ጥላቻ በጣም ያስተምራል ክርስቲያን ለምን እንዴ? አንዳንድ ጊዜ የሆነ ከእውነት የዘለለው ነገር ነው የምታመጡት። እሺ እሱን ሰዎችን ለማሳመን ይባል ካልፈለክ እኔ ለምሳሌ ስለ ኦርቶዶክስ የኦርቶዶክስ page like አላረግም። የኦርቶዶክስ page አልከታተልም፣ አልፈልጋቸውም። ገብቼም አልሳደብም። ምን ያሳድበኛል? ምንስ ያከታትለኛል? ፍላጎትም የለኝም፣ ማየውም የምከታተለውም። ስለዚህ ፔጁ ላይ ተቀምጠሽ መሳደብ ለ شرطة ያድርገሽ። شرطة ምንድን ነው? በቃ ይይዝሃል፣ ሀገር ያስገባሃል፣ እስር ቤት አንድ ሁለት ወር ከዛም በላይ ትታሰራለህ። ወንጀለኛ ከሆንክ በወንጀል ትቀጣለህ። ሹሀድ ምንድን ነው? ይሄን ያክል አጋነናችሁት። ያኔ የዚህ ሀገር እንትን በቃ ሆነ። ድሮም ነበር፣ አሁን ላይ ደግሞ ፖለቲካ ሆነ። ግብፅና እዚህ ሀገር ባላቸው ግንኙነት ለኢትዮጵያ ያለው ጥላቻ ያሳዩ። ስለዚህ ይሄን ያክል እንደ ፈጣሪ አትዩዋቸው። ይሄን የዚህ ሀገር እንትኖች አላህንም ደግሞ እንደዚህ መፍራት አለብን፣ ፖሊስ እንደምንፈራ ማለት ነው። ይሄን ያክል ብዙ እንዴ ከእንቅልፌ ስነሳ ፖሊስ ያዘኝ አላዘኝ ምናምን ነገር ኸላስ ምን እሆናለሁ? እኔ ሀገሬ ብገባ ምንም አልሆንም። ምናልባት እዚህ ማገኘው ላጣ እችላለሁ። ምናልባት የሆነ እቅድ ነው ያን እቅዴ ላይሳካ ይችላል። በህይወታችን መኖር ያለበት ነገር መሆን ያለበት ነገር መሆን ካለበት ይሆናል። ካልሆነ ስለሰራ ስለደከምክ ምናምን ነገር አይደለም። አላህ ስለወሰነው ነገር ግን ብዙ አልቃወምም። ስለመታሰር ሳስብም ግን ያስፈራል፣ እስር ቤት ያስፈራል። የገቡት አላህ ያውጣቸው፣ እኛም እዛ በር አያሳየን። በተረፈ የእውነት በቃ በዛሬ አስጠላችሁኝ። በጣም ይደብርባችኋል። በቃ እንደዛ አትሆኑ። ግማሻችሁ በዘር የመጣ ግማሻችሁ በእምነት የመጣ። ያ ረቢ እንኳን ታሰረ እንኳን ምንድን ነው ታሰረ፣ እስር ቤት የተለመደው የተሰማው ይሄ አሁን በተለይ አንድ ወር የሆኑ አራሶች እናቶች የታሰሩበት እስር ቤት ነው የሄደው። ሌላ ሲኦል እኮ አይሄድም። በወንጀል እኮ አልተያዘም። ከመጠጥ እኮ አልተያዘም። ከሴት ጋር አልተያዘም። እዚህ ሀገር የሚያሰጋው ከሴት ጋር ብትያዝ፣ ከመጠጦች ከተለያዩ ነገሮች ብትያዝ ይምኪ ሊያስፈራ ይችላል። ልጁ እንደምናየው ጋዋጅ እየነበረ ራሱን አሳንሶ ነበር የሚሰራው። ግን ያስጠላል የምር። አንተ በተያዝክ ወላሂ ሙስጠፋ ጋር ገብታችሁ ይዩት። አንተ በተያዝክ ስለሱ የሰራው ቪዲዮ ማለት ነው። አንተ በተያዝክ እነ ሸምሰዲንም አስይዟቸው፣ ነገ ጠቁሙና አስይዟቸው። ይሄኔ እናንተ ትሆናላችሁ ልጁ የሚያሳያችሁ፣ አስይዟቸው ከተጠቀማችሁ እስኪ እናንተ ጥቅም ካገኛችሁ ወይም ደግሞ ከእነሱ 5 ብር 10 ብር ተቀበሉና የሳሞኒ መግዣ ከዛ እነሱን አስይዟቸው። በአበሻ ቤት ጠቁሙ። ይሄ ነው የምትፈልጉት አይደለ? ጠቁሙባቸው፣ አስይዟቸው፣ አሳስሯቸው። በቃ ደስ ያላችሁን አድርጉ። በጣም ያስጠላል የምር። ለሁሉም ይሄ የመጣ ነገር አላህ ያግራልን። ሁሉም ነገር ለመልካም ነው። ይሄ ነገር እንደ ታሪክ ይወራል። ሁሉም የሆነ ኮሮና አልፏል እኮ በሰው ሀገር ሆነን 24 ሰዓት ቤት ተዘግቶብን መውጣት መግባት ሳንችል ያውል አልፏል። ይሄም ቀን ያልፋል። ጠይብ ቢያንስ አሁን ላይ መንቀሳቀስም አለ፣ መሄድም መምጣትም አለ። አያስፈራም። የመጣው ነገር ለመቀበል ዝግጁ ነው። ከአላህ በታች ደግሞ ሁሉም ነገር ሰው እናደርሳለን። ከዛ ባለፈ ደግሞ የሰጠን እሱ የወሰነው ከሱ ውሳኔ የሚያልፍ ነገር የለም። ርስቂ ካለቀ ማአሰላማ መዳብ ቤት ሆንኩኝ፣ ኢጃዛ ቤት ሆንኩኝ፣ ምን ርስቅ ካላለቀ ንቅንቅ አላለም። ርስቂ ካለቀ ማሰላማ ሳውዲ ትባላለች እና ክፉ አትሁኑ መልእክቴ ነው። በተረፈ ሀሳብና አስተያየት comment ላይ ያስቀምጡ፣ share አድርጉ፣ እባካችሁ share አድርጉ፣ ለሁሉም ይድረስ። የምር ቪዲዮ ወሳኝ ስለሆነ ለምን እስኪ የሆነ ነገር ስህተት ካለው እንኳን የምታርሙኝ፣ ስህተት ከሌለው ደግሞ እስኪ ልታበረቱኝ እፈልጋለሁ። እና እንደዚህ ጥላቻ መጥፎነት ይቅርብን። ለሐቅ ለእውነት እንቆም። ጠይብ በተረፈ ይህን ማለት እወዳለሁ። ሌላ በቲክቶክ ዙሪያ ደግሞ ሰሞኑ በአጼዎች ዙሪያ የሰራሁት ቪዲዮ አለ። ያንን ቪዲዮ በጣም ተቀባብላችሁታል። ምንም አይደለም፣ በእነ አሙ አሚራ የመጣ ማለት ነው። አቡ አሚራ ደግሞ ልቡን እንዲሰጠው ምኞቴ ነው። በድጋሚ የአማራ ክልል አንዳንድ ሙስሊሞች ከሶስቱ አጼዎች ይልቅ ለእስልምናችሁ ቦታ ስጡ። በድጋሚ ደግሞ አለ ወደ ራሳችሁ ተመለሱ። እነሱ ብዙ ነገር ለሰሩት አላህ ዋጋቸው ይከፍላቸዋል። ላኪን እኛ ደግሞ ከዛ መማር አለብን። ንግሱ ነገሰ ነገስታቱ ምናምን የሚባል ነገር የለም በኢትዮጵያዎችም ዘንድ ለማለት ወደለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።